እሺ ሰላም እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ Odoo version 16 CRM module ላይ ካሉት functionality ዎች መካከል አንዱን እንመለከታለን። ያው opportunity management ነው። Previous ቪዲዮ ላይ እንደተመለከትነው lead በተለያየ መልኩ ሊመጣ ይችላል። እነዛን lead ኦች እንዴት manage ማድረግ እንችላለን የሚለውን አይተናል እና ቪዲዮ መጨረሻ ላይ ያንን lead ወደ opportunity ስንቀይረው opportunity pipeline ኣችን ላይ ሲገባም ተመልክተናል። እና ከዛ ቪዲዮ ቀጥለን opportunity ዎቻችንን እንዴት manage ማድረግ እንችላለን የሚለውን እንመልከት። እንደምታዩት screen ላይ እንደሚታያችሁ Odoo version 16 community version CRM module ላይ ነው ያለው። CRM module ላይ ስገባ ይሄንን Kanban view ነው የሚያሳየኝ። ይሄ Kanban view ያሉትን opportunity ዎች እንዳለ ያሳያል። ያ ማለት ለምሳሌ አራት stage ኦችን ፈጥሬያለሁ new by default ያሉት qualified፣ proposition እና won። አዲስ stage እዚሁ ጋር ልጨምር እችላለሁ እንደየ scope ኤ ማለት ነው። Opportunity ዎችን manage እንደማድረግበት አሊያም ደግሞ እዚህ ጋር stages የሚል አለ። Stage ውስጥ የሚለው ስገባ ያሉኝን stage ኦች እንዳለ ምን ያደርግኛል? ያሳየኛል። ለምሳሌ አንድ ለመጨመር ብፈልግ stage name ይጠይቀኛል። ይሄ stage name won stage ነው ወይ? Folded in pipeline ማለት ደግሞ pipeline ኑ ላይ ወይም ይሄ Kanban view ላይ ራሱ fold አድርጎ እንዳያሳየን የምንፈልግ ከሆነ ከዛ specific requirement ካለው እዛ ጋር ማስቀመጥ እንችላለን። ስለዚህ stage ኦቻችንን በዚህ መልኩ manage ማድረግ ካደረግን በኋላ ቀጥታ በዚህ መልኩ Kanban view ያሳየኛል ማለት Kanban view ላይ new ላይ ይሄን ያህል አለ፣ qualified ይሄን ያህል አለ፣ proposition ላይ ይሄን ያህል አለ ብሎ ሙሉ information ይሰጠኛል። አሁን ይሄኛው expected revenue ስላልተሰጠው ዜሮ ይላል። ይሄኛው ግን አሁን ከፍቼ ባሳያችሁ ወይም እዚህ ጋር እንደምታዩት 560 ሺህ ብር ከዚህ opportunity expect ይደረጋል። ስንት ይለኛል? 560 ሺህ። Best part ደግሞ ያው እያንዳንዱ sales person pipeline ኑ ላይ ያሉትን opportunity ዎች ትክክለኛውን አካሄድ ከሄዱ በኋላ drag and drop ብሎ ወደ next stage ማስገባት ይችላል። ወደ next stage ሲያስገባ ቀጥታ ያሉትን opportunity ዎች እየደመረ ያስቀምጣል። Won ላይም ከሆነ ሁሉንም እንደየአካሄዳቸው drag drop እያደረገ shift ማድረግ ይችላል ማለት ነው። ስለዚህ ለምሳሌ እነዚህ ሶስቱ ቀጥታ ከ leads ላይ የመጡ ናቸው። Leads ኡን ወደ opportunity ቀይሬ ግን ቀጥታ office ላይ መጥተውም ሊሆን ይችላል፣ በራሳቸው እንትን አድርገውን ጠይቀውን ፍላጎት አሳይተው ወይ approach አድርገውን opportunity ሊመጣ ይችላል። ስለዚህ እሱ እንዴት create እናደርጋለን? እዚህ new የምትላለች፣ new የምትለዋን click ሳደርጋት የ organization ኑን ስም ይጠይቀኛል። ለምሳሌ የ organization ኑ ስም ABC Inc የሚባል ሊሆን ይችላል። ስለዚህ database ላይ የለም፣ ፍጠረው እያለኝ ነው። ABC Inc ን ፈጥረዋለሁ። ABC Inc system ኡ by default ABC Inc የ ABC Inc opportunity ይላል፣ ግን ABC ERP training ነው የፈለገው ከኛ company። ከዛ የ ABC ን ኢሜይላቸውን እናስገባለን፣ ስልካቸውን እናስገባለን። ከዛ ከነዚህ ከ ABC ከሚባለው Inc ከ training ኡ ምን ያህል ብር expect እናደርጋለን? ለምሳሌ 80K ብንለው priority ከሰጠነው priority ሰጠነው ቀጥታ add ብናደርገው ይህንን ያስገባል። Priority መስጠታችን ምንድነው advantage ኡ? አሁን ወደ ታች እንኳን ባወርደው ቀጥታ ወደ ላይ ያወጣዋል። List ኣችን ላይ top ላይ ሆኖ እንዲታየን ያደርጋል። ስለዚህ ቀጥታ opportunity ፈልገው approach ቢያደርጉን እዚህ ጋር new የምትለዋን ነክተን add ማድረግ እንችላለን። ከዛ ባለፈ filter ማድረግ ይቻላል። በተለያየ አሁን ለምሳሌ sales team ኡን manage የሚያደርግ አካል ካለ ይቺ my pipeline የሚለዋን ቢያነሳ ቀጥታ generate የተደረጉትን opportunity ዎች እንዳለ ማየት ይችላል። ሁለተኛ ደግሞ assign ያልተደረጉ opportunity ዎች ካሉ፣ ያ ማለት የትኛውም sales person ያልያዛቸው opportunity ዎች ካሉ፣ closed ያልተደረጉ opportunity ዎች ካሉ፣ አሁን እንደዚህ የምታያቸው እንዳለ stage ኣቸው ይለያያል እንጂ ሁሉም open opportunity ዎች ናቸው። ከዛ ባለፈ ደግሞ won የሆኑትን አሳየኝ ብለው won stage ላይ ያሉትን ያሳየኛል። አሁን ላይ ምንም የለኝም። Lost የሆኑትን ማሳየኝ ስለው lost ላይ አንድ አለኝ። ስለዚህ በዚህ መልኩ ምን ማድረግ እችላለሁ ማለት ነው? Opportunity ዎችን filter ማድረግ እችላለሁ። Group ማድረግ ብፈልግ ለምሳሌ በ sales person group ባያደርግልኝ ብለው እንዳለ opportunity ዎች በዚህ sales person እንደመጡ፣ በ sales team group ባያደርግልኝ ብለው multiple sales team ቢኖረን በዛ sales team እንትናቸውን group by ያደርግልናል ማለት ነው። ስለዚህ filter ና group by ን ተጠቅመን አሁን እዚህ ጋር እንደ sample አራት ፍሬ opportunity ስላለ ነው እንጂ multiples ከ100 በላይ ቢኖር እነዚህ ትልቅ አገልግሎት ይሰጡናል ማለት ነው። ስለዚህ ይህንን በዚህ መልኩ ከተመለከትን የ ERP training ለምሳሌ contact አድርገናቸው qualified stage ላይ ከገቡ ቀጥታ qualified የምትለዋን መንካት ነው የሚጠበቅብኝ። ለምሳሌ አንዳንድ ነገር ማስተካከል ሊጠበቅብኝ ይችላል። Expected revenue ን አስቀምጬልታለሁ። Probability ውን ለምሳሌ እየጨመረ እየሄደ ከሆነ 60% ላደርገው እችላለሁ ካለው engagement አንጻር። መቼ expected closing date ኡን ለምሳሌ ዛሬ ነው ይሄ opportunity create ያደረገው፣ በዚህ 15 ቀን ውስጥ የሚያልቅ ከሆነ expected closing ኡን ስለ tag አውርተናል lead ላይ። አሁን እነዚህም ERP ን የፈለጉት ERP training፣ ERP ን እንደ tag መጠቀም እችላለሁ። Training የምትል create ማድረግ እችላለሁ። እዚህ either በ ERP either በ training እንትን ማድረግ እችላለሁ። Property add ማድረግ እንደምንችል ከዚህ በፊት በነበረው ቪዲዮ አይተናል። እዚህ በዛ መልኩ ምን ያደርገዋል ማለት ነው። እነዛን ፈጥሯቸዋል። ወደዚህም ሲመጣ ይዟቸው መጥቷል። ስለዚህ drag drop አድርጌ ማሻገር እንደቻልኩት እዚህ ጋር stage ኡን እየቀየርኩኝ ቀጥታ ምን ማድረግ እችላለሁ? ወደዚህ ማምጣት እችላለሁ። ለምሳሌ የ ERP training ኡ ለ ABC Inc ምን አደረግን? Secure አደረግን። Won stage ላይ በዚህም ላስገባው እችላለሁ፣ drag drop ም ላስገባው እችላለሁ። ራሱ ቀጥታ ምን ያደርጋል? Badge ኧን create ያደርጋል won አድርገው። ከዛ እሷን won stage ላይ ከገባች በኋላ quotation create አድርግ። ምክንያቱም የ CRM ትልቁ ግቡ potential client ኦችን ወይም customer ኦችን buy እንዲያደርጉ service ኡን ወይም የሚሸጠውን እቃ እንዲያገኙ ማድረግ ስለሆነ quotation የምትል መጣች። ያ ማለት ከ sales ጋር ቀጥታ integrated ይሆናል። ቀጥታ new quotation የምትለዋን ስነካ sales module ላይ ያመጣኝ customer ስሙን ከዛ የምሸጥለትን product ያው sales module ላይ እንደተመለከትነው። በዚህ መልኩ CRM እና sales ን integrated አድርገን pipeline ኦቻችን ላይ ያሉትን opportunity ዎች manage ማድረግ እንችላለን። ለምሳሌ ABC opportunity proposition ካቀረብንላቸው በኋላ lost ልናደርገው እንችላለን። Lost የምትለዋን ስነካ lost reason ይጠይቀኛል። ቀጥታ ያው lost reason ምንድን ነው፣ እንዴት ይሰራል የሚለውን በሌላ ቪዲዮ እንመለከታለን። ዋጋ ተወዶባቸው ሊሆን ይችላል። ሌላ የምንሰጠው information ካለ እዛ ጋር አስቀምጠላቸው submit ስንለው ይሄን lost ይላል። ቀጥታ ምን ያደርጋል? Won ላይ ይሄን እናስገባ። የ lost ኡን ግን አላገኘውም። ቅድም እንዳልኳችሁ filter ላይ ገብቼ lost ስለው ABC opportunity ምን ብሏል ይለኛል። Lost የትኛው stage ላይ ነው lost የተደረገው? Proposition stage ላይ ነው። ስለዚህ easily ምንም ይሄን ያህል technical expertise ሳያስፈልገን በ drag drop ብቻ እየገባን ማስተካከል ያለብንን አስተካክለን CRM የ Odoo version 16 community edition ኑን ተጠቅመን እያንዳንዱ opportunity ዎቻችንን ምን ማድረግ እንችላለን ማለት ነው፣ manage ማድረግ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።